ጤና ይስጥልኝ። በሀገር ውስጥና በመላው ዓለም የምትኖሩ የኖህ መርከብ ቤተሰቦች እህቶቼ፣ ወንድሞቼ እንዴት ቆያችሁ? እንዴት ሰነበታችሁ? እግዚአብሔር አምላካችን በድጋሚ ስላገናኘን እጅግ በጣም አድርጌ ደስ ብሎኛል። አምላካችን እግዚአብሔር ስሙ ይክበር ይመስገን። እንግዲህ እንደሚታወቀው ትናንትና ቪዲዮ ለቅቄላችኋለሁ። ይህን ሰሞን ቶሎ ቶሎ ብቅ ብቅ እያልኩባችሁ መሰለኝ እንዳላጨናንቃችሁ። ለማንኛውም ጊዜ ካገኘሁ ከተመቸኝ እንደዚህ ሁል ጊዜ ብመጣ ደስታዬን አልችለውም። ያው ይገባችኋል፣ ትረዱኛላችሁ ብዬ ተስፋ አድርጋለሁኝ። እንግዲህ በትናንትናው ዕለት ኖህ ሀራሪ የተባለው ሰውዬ አይሁዳዊ ምን እንዳለ መጀመሪያ ቪዲዮ ላይ መግቢያ ላይ የሰማችሁትን ይመስል ነበረ። በዛ መልኩ የተወሰነች ሀሳብ ቀንጨብ አድርጌ ለማጋራት ሞክሬያለሁ። ምናልባት እህቶቼ ወንድሞቼ የቪዲዮውን ደቂቃውን በተመለከተ ጊዜውን የቀነስኩበት ምክንያት እንግዲህ የተለያየ comment አስተያየት informal በሆነ መልኩ ለምን ሰዓቱን ታበዛዋለህ የሚል comment ም ስለደረሰኝ ማለቴ በአንድ እንደዚህ አታድርገው፣ በየጥቂቱ ብታደርገው ምናልባት ሰዓቱ ሲያጥር አይታችሁ እንዴ ምንድን ነው የአጀንዳ ድርቀት ተፈጠረ ወይ ምናምን የሚል ሀሳብ እንዳይፈጠርባችሁ አእምሯችሁ ብዬ ነው። የአጀንዳ ችግር የለም። እግዚአብሔርን ይዘን ስለ እግዚአብሔር እየተነጋገርን ስለ ሰማያቱ፣ ስለ ምድሩ፣ ስለ ስነ ፍጥረቱ፣ ስለ መለኮታዊ ሚስጥር እየተነጋገርን የአጀንዳ ድርቀት ብሎ ነገር የለም እና በየጥቂቱ ነገሮችን እኔም ለነገሩ አሁን ራሴን ስመለከት ከላይ ነው የጀመርኩት። ማለት ከትልቁ ሰዓት ጀምሬ ወደታች እንዳልወርድ አይነት ነገር ነበረ። ከታች ጀምሬ ወደዛ እያደግን ብንሄድ የሚለው እና በዚህ የተነሳ ብዙ ሰው ያው ይታወቃል እና ብዙ እንትን ሲሆን ሰውም የማየቱ ነገር እንትን ስለማይል ለዛ ነው። በዚህ አጋጣሚ ይሄን ላስተላልፍ እወዳለሁኝ። ሰዓቱን ቀነስ ያደረግኩበት ምክንያት ማለት ነው እና የአጀንዳ ችግር እንዳይደለ ለማለት ነው። ለዛሬም የተወሰነ ሀሳብ ነው ላጋራችሁ የመጣሁት። እንግዲህ በእርግጠኝነት ትወዱታላችሁ ብዬ ተስፋ አደርጋለሁ። ስነ ፍጥረት ላይ ያቆምኩትን ነገር ዛሬም የተወሰነ ነገር ለእናንተ ለማጋራት ነው የመጣሁት። በተለይ ይችን የእኛም ምድር ከአፈር ከተሰሩ ዓለማት መካከል ይችን የእኛም ምድር አሰራር በተመለከተ ቅደም ተከተሉን ጠብቄ የተወሰነች ሀሳብ ላጋራችሁ ነው የመጣሁት። የባለፈውን ከዚህ በፊት የሰራኋቸው በርካታ የተወሰኑ አንድ 40 ምናምን የሚሆኑ ቪዲዮዎች አሉ። እነሱን ያላያችሁት ወንድሞች በደንብ አድርጋችሁ እዩዋቸው። ቁም ነገር ታገኙበታላችሁ ብዬ ተስፋ አደርጋለሁኝ። Comment፣ አስተያየት፣ ቅሬታ ካለ ከስር description ላይ ወይም ደግሞ ማነው comment መስጫ ቦታ ላይ አስቀምጡልኝ። በምትሰጡኝ comment ና አስተያየት እኔም ያንን መሰረት አድርጌ ብዙ ነገሮችን ለእናንተ ለማጋራት ዝግጁ ነኝ። ስለዚህ ቀጥታ ወደ ዛሬው ርዕሰ ጉዳይ እገባለሁ። የዛሬው ርዕሰ ጉዳይ ይቺ የኛ ዓለም ወይም ደግሞ ከዚህ በፊት እንደነገርኳችሁ የዕለተ እሁድ ፍጥረታት ምናምን ብዬ የተወሰነ ሀሳብ አጋርቻችኋለሁ፣ ሰባቱ ፍጥረታት ብዬ እና ዛሬ ግን ከእሳት ከንፋስ ከውሃ ከአፈር የተሰሩ ዓለማት ብዬም ከዚህ በፊትም በእርግጥ የተናገርኩት አለ። ከውሃ ከአፈር ከንፋስ የተሰሩ ዓለማት ብዬ ማለት ነው። አጠቃላይ ከአፈር የተሰሩ 5፣ ከእሳት የተሰሩ 9፣ ከውሃ 4፣ ከንፋስ 2፣ አጠቃላይ 20 ዓለማት በዓለማት ደረጃ ነው። በዓለማት ደረጃ በስነ ፍጥረት ደረጃ አጠቃላይ 22 ስነ ፍጥረት ነው። ከ22ቱ ስነ ፍጥረት እንግዲህ ሰባቱን ተነጋግረናል። ከሰባቱ መካከል የቀሩን አጠቃላይ ወደ 15 የሚሆኑ ናቸው። አጠቃላይ እነሱን ደግሞ በቅደም ተከተል የሰኞ፣ ማክሰኞ፣ የረቡዕ፣ የሐሙስ፣ የአርብ ተብሎ እንመጣበታለን እነሱንም። ለዛሬ ግን ይቺ የኛ ምድር ወይም ደግሞ አዳም አፈር ነህና ወደ አፈር ትመለሳለህ ተብሎ የተነገረለት ዓለም ይቺ ዓለማችን ይቺ ምድራችን፣ እኛም ስንሞት ወደዚች ዓለም ወይም ወደዚች መቃብራችን ይቺ ምድር ነች አይደለ? ይቺ ምድር ለመሆኑ እንዴት ነው የተሰራችው? እግዚአብሔር እንዴት ነው ዲዛይን ያደረጋት የሚለውን ነገር መነጋገር ስለፈለግኩ ነው ይሄን ላጋራችሁ ነው ዛሬ የመጣሁት። እንግዲህ እንደሚታወቀው ይሄ የምናየው ዓለም ወይም ይሄ ምድራችን ይሄ ከላይ አሁን የምናየው ሁላችን የምናውቀው አፈር ነው። ከአፈሩ በታች ውሃ አለ። ከውሃው በታች እሳት አለ። ከእሳቱ በታች ንፋስ አለ። ከነፋሱ በታች ጨለማ አለ፣ ወይም በርባኖስ የምንለው ማለት ነው። በዚህ አይነት sequence ነው እግዚአብሔር አምላካችን ይቺ ምድር ዲዛይን ያደረጋት። ግን ስናስበውና ስንመለከተው በሳይንሳዊ አስተምህሮ በእኛም በሰው ልጆች አመለካከት ስንመለከተው ምናልባትም ከዚህ በፊት ስለዚህ ነገር ቁም ነገር ወይም ስለዚህ አስተምህሮ ሰምተን ካላወቅን አሁን በነገርኳችሁ መሰረት አፈር አለ፣ ከአፈሩ በታች ውሃ አለ። ውሃውን ማን ነው አፈሩን እንዴት ነው ውሃ ላይ ያስቀመጠው እግዚአብሔር? ለምን በባህሪያቸው አፈርና ውሃ አይስማሙም። ሁለተኛ እንደገና ደግሞ ከውሃው ቀጥሎ እሳት ነው ያለው። አንዱ አንዱን የሚያጠፋ ነው፣ የሚጠፋፉ ናቸው። ግን እስካሁን ድረስ እንደምናየው ይቺ ምድር stable ሆና ነው ያለችው። ግን እንዴት ነው ምንድነው ሚስጥሩ? ምንድነው ሚስጥሩና እንደዚህ ጸንተው እንዲቆሙ ያደረገው የሚለውን ነገር ነው እኔ ለእናንተ ዛሬ ላጋራችሁ የወደድኩት። ከዛ ቀጥሎ ደግሞ እንደገና ከእሳቱ በታች ንፋስ ነው ያለው። ንፋስና ውሃ ማን ነው እሳት በባህሪያቸው አይስማሙም። ለምሳሌ ከላይ ስንመለከት ይሄ አፈር በውሃው ይሟሟል።
ውሃው እንደገና ደግሞ ከስር እሳት አለ። እሳትና ውሃው ደግሞ እርስ በርሱ የሚጠፋፋ ነው። እሳቱ ውሃውን ያሞቀዋል፣ ውሃው ደግሞ እሳቱን ደግሞ ያጠፋዋል። እሳቱ እንደገና ደግሞ ቀጣይ ስንመለከት ደግሞ እሳቱ ንፋሱን በጣም እንዲሞቅ ያደርገዋል። እሳቱ ደግሞ ንፋሱ ደግሞ እሳቱን እንዲሞቅ ወይም ደግሞ በጣም በንፋስ በሚነፍስበት ሰዓት ሌላ ባህሪ እንዲሰጡ ያደርገዋል። የማይስማሙ ጸባያት ናቸው ባህሪያቸው ስንመለከታቸው። ግን በእግዚአብሔር አስተምህሮ ስንመጣ እነኝህም በአንድ ላይ ጸጥ ሆነው፣ ጸጥ ብለው stable ሆነው ምድር እንደዚህ እንዳትናወጽ ሆና እንዲቆሙ ያደረጋቸው ምንድን ነው ብለን የሚለውን ነገር ሚስጥር ከተነጋገርን ከዚህ በፊት ያነሳሁላችሁ ሀሳብ መነሻው ሚስጥረ ስላሴ ወደሚለው ነው የምወስዳችሁ። ልብ በሉ ተመልካቾች፣ የኖህ መርከብ ቤተሰቦች፣ በእርግጠኝነት ከዚህ በፊት የሰራሁላችሁን ቪዲዮዎች ካያያችሁ እህቶች፣ ወንድሞች የዚችን ምድር አሰራር በተመለከተ ስናገር በቀላሉ እንደምትረዱኝ እምነቴ የጸና ነው። ይሄን ያልኩበት ምክንያት ለምሳሌ ከንፋስ የተሰሩ ዓለማት እሳት በውስጡ ወይም ደግሞ እሳት በስሩ ወይም በውስጡ ምን ያክል ጸባይ አለው። እሳት ለምሳሌ እንደው እንደ ክለሳ ነገር እንደው ገርቤው ልለፍ ወይም መገረብ ይባላል አይደለ? ወይም ደግሞ ነካ ነካ አድርጌው ልለፍ። እሳት ለምሳሌ እግዚአብሔር የሁሉን ቻይነቱ መገለጫ ነው ብያችኋለሁ ከዚህ በፊት። ስለዚህ የሁሉ መገለጫነቱ ሆኖ እሳቱ የእግዚአብሔር የባህሪው የሁሉን ቻይነት መገለጫ ነው ብዬ ከዚህ በፊት በነገርኳችሁ መሰረት እሳት ደግሞ በውስጡ ሶስት ጸባያት አሉ ብያችኋለሁ። እነኛ ሶስት ጸባያት ብርሃንነት፣ ደረቅነትና ሙቀትነት ነው። እሳት በባህሪው በውስጡ ጠባዩ የብርሃንነት ጸባይ አለው፣ ደረቅነት፣ ደረቅ የመሆን ጸባይ አለው፣ እንደገና ደግሞ የመሞቅ ጸባይ አለው። እያንዳንዳቸው ጋር ስንሄድ እንደዚሁ ተመሳሳይ የሆነ ጸባይ አላቸው። አራቱም ባህሪያተ ስጋ የሚሆን የስጋ ባህሪያት እነኚህ አጠቃላይ አንድ ጋር ሆነው ነው እንግዲህ የስጋ ባህሪ የሚባሉት። የሰው ልጅ ከአራቱ ባህሪያተ ስጋና ከሶስቱ ባህሪያተ ነፍስ ነው የተሰራው የሚለውንም ሰው በእግዚአብሔር ወይም በስላሴ አምሳልና አርአያ የተሰራው ስንል ምን ማለት ነው የስላሴ አምሳልና አርአያ የሚለውንም በስነ ፍጥረት ታሪክ ላይ ሰው እንደተፈጠረ የሚለው ጋር ስንመጣ detail መረጃውን ስለምነጋገር የሚያስጨንቅ ነገር አይደለም። ስለዚህ እሳት በውስጡ ሶስት ጸባይ ያለው ብያችኋለሁ። ግን ሶስት ጸባይ ቢኖረውም እንኳ ሶስት እሳት አንልም፣ አንድ እሳት ነው የምንለው። እንደዚሁም በእግዚአብሔር አስተምሮ ስንመጣ አብ፣ ወልድ፣ መንፈስ ቅዱስ ብንልም ሶስት እግዚአብሔር አንልም፣ አንድ እግዚአብሔር ነው የምንለው። ስላሴ የምንለው ምንድን ነው? በአንድነት ውስጥ ሶስትነት፣ በሶስትነት ውስጥ አንድነት ነው። ልብ በሉ፣ ሰምታችሁኛል። በሶስትነት ውስጥ አንድነት፣ በአንድነት ውስጥ ሶስትነት ያለ ሚስጥር ነው ስላሴነት። ስለዚህ ታዲያ እንዴት ነው ይሄ የቆመው? ለምሳሌ እኛ ጋርም ስንመጣ ለምሳሌ የእኛ አሁን ይሄ የምንመለከተው ገጽ መላው ሰውነታችን ስንመለከተው ይሄ አፈር ነው። ከአፈር የተሰራው part ኡ ነው የሚታየን። ይሄ ልክ ምድርን ልብ በሉልኝ፣ ሁለቱም compare contrast እያደረኩ ልንገራችሁ። ይሄ የምናየው የኛ ስጋችን አለ፣ ይሄ ምድሩ አፈር አለ። ተመሳሳይ ነው። ለምን አፈር ነህና ወደ አፈር ትመለሳለህ የሚለውን ነገር በደንብ እንድትወስድ ስለፈለኩ ነው። ይሄ የምናየው ስጋችን አለ፣ ይሄ አፈሩ አለ። ከአፈሩ ቀጥሎ ውሃ አለ። ከስጋችን ቀጥሎ ደማችን አለ፣ የውሃው ምሳሌ። ከውሃው ቀጥሎ እሳት አለ። ከደማችን ቀጥሎ ሙቀታችን አለ። ከእሳቱ ቀጥሎ ንፋስ አለ። እኛ ደግሞ ከደማችን ቀጥሎ ምን አለ? እስትንፋሳችን አለ። ልብ በሉ፣ እንዴት አድርጎ እግዚአብሔር እኛ እንደሰራን ነው። ስነ ፍጥረት ላይ እንመጣበታለን። ሰው አፈጣጠርን በተመለከተ በዕለተ ዓርብ ሰው እንዴት እንደተፈጠረ ግን highlight ዛሬ የሰው ነህና ወይም ደግሞ አፈር ነህና ወደ አፈር ትመለሳለህ ተብሎ አዳም የተነገረበት አንዱ ምክንያት ያን ነው። ሳይንሱ ጋር ስንሄድ የምድራችን ትልቁ ክፍል ውሃ ነው ነው የሚለው፣ ውሃ ነው ነው የሚለው። ግን በእግዚአብሔር አስተምሮ ስንሄድ ግን የውሃው ብቻ በዝቶ ሌላው አንሷል ወይ ብለን ካልን ያ balance ነት እንዴት ነው ሊሆን የሚችለው የሚለውንም እግረ መንገዳችንን ልንዳስሰው የሚገባ አጀንዳ ቢሆንም እንኳ ዛሬ ግን እሱ አጀንዳ ላይሆን ስለሚችል ሌላ ጊዜ እንመጣበታለን። ስለዚህ በዛሬው ቀን የምንነጋገርበት የዚች ምድር አሰራርን በተመለከተ ነው። በጨረፍታ እንደነገርኳችሁ ይሄ የምናየው አፈር አለ፣ ከአፈሩ በታች ውሃ አለ፣ ከውሃው በታች እሳት አለ፣ ከእሳቱ በታች ነፋስ አለ፣ ከነፋሱ በታች ደግሞ በርባኖስ ወይም ጨለማ የምንለው ዓለም አለ ማለት ነው። ወይም ደግሞ እዛ ቦታ ላይ ሲኦል ብለን የምንጠራው ወይም ደግሞ መናፍስት ታስረው ያሉበት ቦታ ወይም ደግሞ በምግባራቸው በሕይወታቸው መልካም ስራ ያልሰሩ ሰዎች የሚኖሩበት ቦታ እስከ መቼ ድረስ? እስከ ትንሣኤ ድረስ ወይም ደግሞ ድጋሚ እግዚአብሔር ዓለምን ለማሳለፍ እስከሚመጣበት ድረስ ያለ ቦታ ነው እና ያ ጨለማ ቦታ ባለፈው እንግዲህ Schwarzschild radius የሚል መነሻ አድርጌ የአንድ ጀርመናዊ ሳይንቲስት ወይም physicist የሰራው ስለ black hole ሳይንሳዊ የሆነውን አንድምታና መንፈሳዊ የሆነውንም አንድምታ እሱም በተወሰነ መልኩ compare and contrast አድርጌ ለእናንተ ያቀረብኩበት ርዕሰ ጉዳይ ነበረና ያ ጨለማ ምን ማለት እንደሆነ ማለት ነው። ስለዚህ የእግዚአብሔርን አፈር የእግዚአብሔር የባለጸግነቱ መገለጫ ነው። ውሃ የእግዚአብሔር የቸርነቱ መገለጫ ነው።
እሳት ደግሞ የእግዚአብሔር የሁሉን ቻይነቱ መገለጫ ነው። ንፋስ ደግሞ የእግዚአብሔር የፈታሂነቱን፣ ፈታሂ በጽድቅ ነው። እግዚአብሔር በጽድቅ የሚፈርድ እግዚአብሔር ስለሆነ የጽድቅ መገለጫው ነው። ከዛ ቀጥሎ ደግሞ ጨለማ የምንለው ወይም black hole የምንለው ደግሞ የእግዚአብሔር የማይመረመር አምላክ የመሆኑ መገለጫ ነው ብዬ ከዚህ በፊት በሰራኋቸው ቪዲዮ ላይ ያያችሁ እህቶች ወንድሞች ይሄን ለመረዳት ባጭሩ አያስቸግራችሁም ብዬ ተስፋ አድርጋለሁ። ስለዚህ ለምሳሌ እሳትና ማን ነው አፈርና ውሃ ሁለቱ ለምሳሌ ውሃው አፈሩን ያሟሟዋል፣ አፈሩ ደግሞ ውሃውን ከውሃነቱ ወደ ጭቃነት ይቀይረዋል። የማይስማማ ነው እና እንዴት አብረው እንደዚህ ቆሙ ብለን ካልን ለምሳሌ ይሄ ምድር ከስር መሰረቱ ውሃ ነው፣ ከላይም ጣራው ውሃ ነው፣ ከላይም ጣራው ውሃ ነው፣ ከታችም ስንመለከት መሰረቱ ውሃ ነው እና ይሄ እንዴት ቆመ ብለን ስንነጋገር ሰማዮች በእግዚአብሔር ቃል ጸኑ ይላል ነብየ እግዚአብሔር ቅዱስ ዳዊት። ሰማያትን ነው በተመለከተ ነው። ስለዚህ ምድር ወይም ደግሞ አፈር በውስጧ ሶስት ጸባይ አላት። ይሄ ጸባይነቷ ምንድን ነው ካላችሁኝ፣ አንደኛው የደረቅነት ጸባይ አላት፣ ጨለማነት ጸባይ አላት እና የመቀዝቀዝ ጸባይ አላት። የመቀዝቀዝ ጸባይ። ከዛ ቀጥሎ ያለው ውሃ ነው። ውሃ ደግሞ በባህሪው ምን አይነት ጸባይ አለ? የብርሃንነት ጸባይ አለ። ውሃ አፈር ጋር ስትመጡ የጨለማነት ጸባይ አለ። ጨለማና ብርሃን ሁለቱ ተቃራኒ anti ናቸው። ደረቅነት የት ላይ አለ? አፈር ጋር አለ። መርጠብ ማጋ አለ? ውሃ ጋር አለ። ልብ በሉ። አፈር ጋር መቀዝቀዝ ጸባይ አለ። ውሃ ጋር ስንመጣም የመቀዝቀዝ ጸባይ አለ። የመቀዝቀዝ ጸባይና የመቀዝቀዝ ጸባይ ሁለቱ ተመሳሳይ ናቸው። እግዚአብሔር ከዚህ ውሃውን ከላይ ዘርግቶ ማነው አፈሩን ዘርግቶ ከስር ውሃውን ሲያነጥፈው የመቀዝቀዝን ከውሃ ወስዶ ከሶስቱ ጸባይ አንዱን የአፈርንም የመቀዝቀዝን ጸባይ ወስዶ ሁለቱን አንድ ጋር ያገናኛቸው፣ connect ሲያደርጋቸው stable ሆነ ማለት ነው። የሁለቱ የመስማማት ለዚህ ነው ስላሴ ጋርም ስትመጡ ሶስት ስላሴ ወይም ደግሞ ሶስቱ ስላሴዎች እናል አይደለ? በሶስትነት ውስጥ አንድነት፣ በአንድነት ውስጥ ሶስትነት እንዴት አድርጎ ተስማምተው እንደሚኖሩ ማለት ነው። ስለዚህ ውሃውን ወይም ደግሞ ይህን አፈሩን ውሃ ላይ ሲያነጥፈው እግዚአብሔር አምላካችን ከውሃ የብርሃንነቱን የብርሃንነቱን የእርጥበቱን ሳይሆን የመቀዝቀዙን ጸባይ ወስዶ ከአፈር የመቀዝቀዝ ጸባይ ጋር ሁለቱን ሲያገናኛቸው stable ሆኑ ማለት ነው። ተመሳሳይ ያም መቀዝቀዝ ይህም መቀዝቀዝ ተመሳሳይ ጸባይ ስለሆኑ አንድ ጋር ሲያገናኛቸው የሚቃረኑ የሚመስሉን ባህሪያት ወይም ደግሞ እሳትና ማነው አፈርና ውሃ ተስማሙ ማለት ነው። ተስማሙ ማለት ነው። ስለዚህ በዚህ መልኩ ሁለቱን አገናኛቸው። ሁለተኛው ጋር ስንመጣ ደግሞ ከውሃ ቀጥሎ እሳት ነው ያለው። እሳት እንደምናውቀው ከውሃ ጋር እርስ በርሱ የሚጠፋፋ ነው። ልክ አፈርና ውሃ እንደነገርኳችሁ ማለት ነው። ስለዚህ ምንድነው የሚሆነው ካልን ደግሞ እዛ ጋር እሳት ጋር ስንመጣ ማነው ውሃ ጋር ስንመጣ የመቀዝቀዝ ጸባይ አለ። እሳት ጋር ስንመጣ ደግሞ የመሞቅ ጸባይ አለ። ልብ በሉ። እሳት ጋር ስንመጣ የብርሃንነት ጸባይ አለ። ውሃ ጋር ስንመጣ የብርሃንነት ጸባይ አለ። የብርሃንነት ጸባይና የብርሃንነት ጸባይ መሞቅ፣ እሳት ጋር ስንመጣ ይሞቃል፣ ብርሃንነት አለው፣ የደረቅነት ጸባይ አለው። ሶስት ጸባይ አለ። ውሃ ጋር ስንመጣም የብርሃንነት አለው፣ የመቀዝቀዝና የመርጠብ ጸባይ አለው። ሁለቱ የማይመሳሰሉ ናቸው። ግን እሳት ጋር ብርሃን አለ፣ ውሃ ጋርም ብርሃን አለ። የዛም ብርሃንና የዚህም ብርሃን ወስዶ ሁለቱን አገናኛቸው እግዚአብሔር አምላካችን። Sequence ኡን ጠብቄ እየነገርኳችሁ ነው። የአፈርንና የውሃን ነገርኳችሁ። የውሃውንና የአፈሩን የእሳቱን ደግሞ እየነገርኳችሁ ስለሆነ ማለት ነው። ብርሃንና ብርሃን በሁለቱ ብርሃን ውሃና መሬት ጋር ስንመጣ ቀዝቃዛውና ቀዝቃዛውን ያገናኘው ቅዝቃዜ ቅዝቃዜ ሁለቱም ሲገናኙ stable ሆኑ፣ ተመሳሳይ ጸባይ ስለሆነ ማለት ነው። ውሃና እሳት ጋር ሲኬዱ ደግሞ የእሳትን ብርሃኑን የውሃውንም ብርሃኑን ወስዶ ሁለቱን አገናኛቸው። ሲያገናኛቸው stable ሆነ፣ ተስማሙ ማለት ነው። አንድ ሆኑ፣ ሰመሩ። ስላሴም እንደዚህ ናቸው። በስም በአካል በግብር ሶስት ብንላቸውም እንኳ በመለኮት በምልአት በስፋት ይህን ዓለም በመፍጠር ይህን ዓለም በመግዛት ይህን ዓለም በመመገብ በአምላክነት በቅድምና በመንግስት ተብለው ተዘርዝረው በማያልቁ መለኮታዊ ባህሪዎች አንድ ናቸው ስላሴ። ስለዚህ አንዳንድ ከዛ ብርሃን ተስማሚውን ወስዶ አንድ አደረጋቸው። ቀጣይ ስንሄድ እሳትና ንፋስ ናቸው። የመጨረሻው ንፋስ ነው። ንፋስና እሳት ሁለቱ የማይስማሙ ናቸው ባህሪያቸው። እነዚህ ጋር ስንመጣ ደግሞ የእሳት ደረቅነት ባህሪና የንፋስም እንደዚሁ ነው። ለምሳሌ የእሳት ብርሃንነት አለው። ንፋስ ጋር ስንሄድ ጨለማነት ጸባይ አለው። ደረቅነት ባህሪ አለው። እዛ ጋር የመርጠብ ጸባይ አለው። ማን ነው የመቀዝቀዝ ጸባይ አለው። የሁለቱ የንፋስና የእሳት ብርሃንነት አለ እሳት ጋር፣ ንፋስ ጋር ደግሞ የጨለማነት ባህሪ አለ። ብርሃን ከሆነ የብርሃን ተቃራኒ ጨለማ ስለሆነ ማለት ነው። እሳት ጋር የደረቅነት ጸባይ አለ። ንፋስ ጋርም የደረቅነት ጸባይ አለ። እሳት ጋር የመሞቅ ጸባይ አለ፣ እዛ ደግሞ የመርጠብ ጸባይ አለ። ማጋ ንፋስ ጋራ እነኚህ ሁለቱ ተቃራኒ ናቸው። ነገር ግን ደረቅ የሆነውን የእሳት ባህሪና ወይም የእሳት ጸባይና ደረቅ የሆነውን የንፋስን ጸባይ ሁለቱን አንድ ያገናኛቸው። ልብ በሉ። በምን በምን አድርጎ እግዚአብሔር ይህችን ምድር እንዲያቆማት ልነግራችሁ ፈልጌ ነው። መጀመሪያው ጋር ስትመጡ ተመሳሳይ ጸባይ እሳትና ማን ነው አፈርና ውሃ ጋር ስንመጣ በቅዝቃዜው አያያዛቸው፣ እሳትና ውሃን ስንመጣ በብርሃኑ አያያዛቸው፣ እሳትንና ንፋስን በደረቅነት ጸባያቸው አያያዛቸው። ሶስቱ ነገሮች ልብ በሉ። የተለያየ ጸባይ ቢሆንም እንኳ በሶስቱ ነው ያያያዛቸው። ቅዝቃዜው፣ ብርሃኑና ደረቅነቱ Trinity ነው ስላሴነትን የሚያመለክተው። በስላሴያዊ ሚስጥር ይሄ ምድር ቀጥ ብሎ እንዲቆም ሆነ ማለት ነው። Stable ሆኖ እንዲቆም። ለዚህ ነው ከዚህ በፊትም እንደነገርኳቸው የስላሴን አንድነትና ሶስትነት በደንብ መረዳት አለብን። በስነ ፍጥረት ታሪክ ውስጥ የስላሴ አንድነት ሶስትነትን በደንብ አድርገን ፍንትው አድርገን ከተረዳን እግዚአብሔር አምላክ እንደ ሰው ሆነ ወይም ደግሞ አስቀድሞ አባቶቻችን እንደነገሩን ሰው አምላክ ሆነ፣ አምላክ ሰው ሆነ የሚለውን የእግዚአብሔር ወልድን ወደዚህ ምድር መምጣት ስንነጋገር አይከብደንም ብዬ ስለማምን ማለት ነው። ስለዚህ በዚህ መልኩ እንድንረዳው። ከዛ ሲቀጥል እንግዲህ ከንፋስ ቀጥሎ ያለው ምንድነው ካላችሁ ጨለማ ነው። የጨለማነት ባህሪ ሁላችንም የምናውቀው ነው። ለምን ጨለማ ካልን ደግሞ እሳት ወይም ደግሞ ንፋስ ጋር ስንመጣ ንፋስ በባህሪው በውስጡ ጨለማነት ባህሪ ያለው፣ ከሱ ቀጥሎ ያለው ወደ ውስጥ እንግዲህ black hole የምንለው ጨለማ ጉድጓድ ነው ያለው። ያው ጨለማ ነው፣ ጨለማ ነው። የንፋሱ ጨለማነትና የዛኛው original ኡ ጨለማ ሁለቱ የሚስማሙ ባህሪያት ስለሆኑ በዚህ መልኩ እግዚአብሔር አምላካችን ይችን ምድር መሰረት ጣለላት። ይህንን በዚህ መልኩ እንድንረዳው ፈልጌ ነው። እንግዲህ በእርግጥ ባለፈው በሰራሁላችሁ ቪዲዮ ላይ ዘርዘር አድርጌ እንደዚህ ስላላቀረብኩት ነው እንጂ አምስቱ የአፈር ዓለማት ከሚሉት ውስጥ አንዱ ይሄ እኛ የምንኖርበት ዓለም ነው እና ምናልባት የሰው ልጅ የተሰራው ሌሎች የአፈር ዓለማት አሉ አይደለ? እንደነገርኳችሁ ከዚህ በፊትም በርባኖስ የምንለው ጥልቅ ውስጥ ያለው ከነፋስ በታች ያለው ማለት ነው። እሱ አንድ አለ። ብሔረ ሕያዋን ሕያዋን የምትባላለች፣ ገነት አለች። ብሔረ ብፁዓንና ይቺ የኛ የምንኖርበት ዓለም ነችና ታዲያ አዳም የተፈጠረው ከዚች ምድር ነውና እኛ የተሰራንባትን ዓለም ደግሞ በዚህ መልኩ highlight መናገሩ የሚያስከፋ ስላይደለ ብዬ ነው። እንግዲህ የዓለማትን ደረጃ በዓለማት ደረጃ ስንሄድ የዚችን ዓለም አፈጣጠር በተመለከተ ይሄን ያክል ላገራችሁ ብዬ ስላሰብኩ ነው። በቀጣይ ቪዲዮ እንግዲህ በዕለተ ሰኞ የተፈጠሩ ፍጥረት እነማን ናቸው የሚለውን ነገር ይዤላችሁ እመጣለሁ። ምናልባት ሁልጊዜ ስነ ፍጥረትን ብቻ ላላቀርብላችሁ እችላለሁኝ። አንድ ቀን ስለ ስነ ፍጥረት፣ ሌላ ቀን ደግሞ ሌላ እያልኩኝ ጣልቃ እንደዚህ እያልኩኝ በዚህ መልኩ የተለያዩ ቁም ነገሮችን ያው ሁል ጊዜ የምንመማራቸው ነገሮች ያው ለእኛ ይጠቅሙናል ብዬ ስለማስብ በዛ መልኩ እንቀጥላለን የሚለው ነገር ከግምት ውስጥ እንድታስገቡልኝ ስለፈለግኩ ነው። ለዛሬ ግን ይሄን ያህል ከተናገርን ይበቃናል ብዬ ተስፋ አድርጋለሁኝ። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ የተከበረ ይሁን። በሌላ ርዕሰ ጉዳይ ተመልሼ እስክመጣ ድረስ እናንተም ባላችሁበት እግዚአብሔር አምላካችን ቸር ያቆይልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe ማድረግ።